ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በሕይወታችሁን በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ይህ ቻናል ከፖለቲካ፣ ከዘረኝነት፣ ከጥላቻ የጸዳ ቻናል ነው። ቁም ነገርን ብቻ የምትፈልጉ፣ ህይወት ቀያሪ ሀሳቦችን መስማት የምትፈልጉ subscribe ማድረጋችሁን አትዘንጉ። ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። ማንኛውም ሰው በህይወቱ በቂ ምክንያት ሲኖረው እነዚህ አሁን የምዘረዝራቸው ሰባት ባህሪያትን ይላበሳል፣ በህይወቱ ተግባራዊ ያደርጋቸዋል። የመጀመሪያውና ዋነኛው አንድን ቢዝነስ ለመጀመር ፈጽሞ አያመነታም። ምናልባትም ቀነ ቀጠሮ እያበዛ፣ ራሱን ላለመስራት እየሸወደ ጊዜውን ማባከንና potential ኡን ሳይጠቀምበት ለረጅም ጊዜ መቆየትን አይፈልግም። በዚህም ማንኛውንም ነገር ያስብ direct ወደ ተግባሩና ወደ ሙከራው መግባትን ነው የሚመርጠው። በቂ ምክንያት ሲኖርህ ወይንም ደግሞ ልትረዳው ልታግዘው ድህነትህን መበቀል የምትፈልግ ከሆነ አትዘገይም። ምንም ይሁን ምን ያመንክበትን ማንኛውንም ስራና ማንኛውንም የቢዝነስ ሀሳብ start ታደርጋለህ። የህይወት መንገድህን ትጀምራለህ። ሁለተኛ፣ በህይወትህ በቂ ምክንያት ሲኖርህ ለሁሉም ነገር ራስህን ተጠያቂ ታደርጋለህ። በቂ ምክንያት ያለው ሰው ዘወትር ራሱን ተጠያቂ ያደርጋል። ለሚፈጠሩ ችግሮች፣ ዛሬ ድሃ ለመሆኑ፣ ንግድ ጀምሮ ለመክሰሩ፣ ትምህርት ገብቶ ለመውደቁ፣ የተለያዩ ክስተቶች ሲፈጸሙበት ሲከወኑበት ወደ ራሱ ነው ጣቱን የሚጠቁመው። ችግሩ የተፈጸመው፣ ችግሩ የተከወነው በእኔና በእኔ ምክንያት ብቻ ነው ብሎ ያምናል። ምክንያቱም መቀየር፣ ማሻሻልና መለወጥ የሚቻለው ሰው ራሱን ተጠያቂ ማድረግ ሲችል ብቻ ነው። ይህ በቂ ምክንያት ያለው ሰው ደግሞ ዓላማውና target ኡ ራሱን መቀየር፣ ማሻሻል፣ መለወጥ ብቻና ብቻ ስለሆነ ያንን ማድረግ የሚችለው ደግሞ የተለያዩ ምክንያቶችን በመስጠት፣ ሀገራዊ ምክንያቶችን፣ ተፈጥሯዊ የሆኑ፣ ፖለቲካ፣ በኢኮኖሚ እከሌ ጎድቶኝ ነው፣ fail እንዳደርግ ምክንያት የሆነ somebody ነው፣ የተለያዩ ምክንያቶችን እየዘረዘረ ጣቱን ወደ ሌላ መጠቆምን አይፈልግም። ይልቁንም ማሻሻልና መለወጥ የሚችለው ራሱንና ራሱን ብቻ ስለሆነ ለመውደቄ ምክንያቱ ራሴ ነኝ፣ ድሃ ለመሆኔ ምክንያቱ ራሴ ነኝ ብሎ ማሻሻል የሚገባውን what shall I do፣ ምን ማድረግ አለብኝ፣ ምን solution መውሰድ አለብኝ ወደሚለው እንዲራመድ ያደርገዋል። ይህ በቂ ምክንያት ያለው ሰው ማለት ነው። ሶስተኛው ዋጋውን በውድ ይተምናል። ብዙ ጊዜ ትመለከታላችሁ። አንድ ነገር ለምሳሌ ሻይ ለመጠጣት አነስተኛ ስታንዳርድ ያለው ቤት ውስጥ ስንገባ ዋጋው ትንሽ ነው። ምናልባትም 10 ብር፣ 15 ብር ይሆናል። ከፍ ያለ ስታንዳርድ ሲሆን ደግሞ ወይንም ሆቴል ስንገባ 40 ብር፣ 50 ብር ይሆናል። Star ሆቴል ስንገባ ደግሞ 100 ብር ሊሆን ይችላል፣ 150 ብር፣ ከዛም በላይ ሊሆን ይችላል። ይህ ምንድን ነው? ሻዩ ተመሳሳይ ነው፣ ምንም ነገር የተቀየረ የለም። ነገር ግን ዋጋው እንዲቀንስም እንዲጨምር የሚያደርገው ያለበት ቦታ ነው። ይህ በቂ ምክንያት ያለው ሰው ዋጋውን የሚተምንበት በውድ ነው። ዋጋችን ውድ እንዲሆንም ርካሽ እንዲሆንም የሚያደርገን የምንገኝበት ቦታ ነው። ምን አይነት ቦታ ነው የምንገኘው? እኛን ርካሽ የሚያደርግ ነው ወይንስ ደግሞ እኛ ውድ የምንሆንበት ቦታ ላይ ነው የምንገኘው? በህይወታችን ራሳችንን መመልከት እጅጉን አስፈላጊ ነው። በቂ ምክንያት ሲኖርህ ግን አንተን ራስህ ራስህ ውድ ታደርጋለህ። ስራ ሁሉ ውድ የሆነ ነገር ነው። ተፈላጊ የሆነ ነገር ነው የምትሰራው። አልባሌ ቦታ መዝረክረክ አትፈልግም። ጊዜህን waste ማድረግ አትፈልግም። ከማይሆኑ ሰዎች ጋር ወይም ርካሽ ከሆኑ ሰዎች ጋር ጊዜህን ማሳለፍ አትፈልግም። ላንተ ከሚመጥንህ ቦታ፣ ከሚመጥንህ ሰው፣ ከሚመጥንህ ጓደኛ፣ የሚመጥንህን ስራ እየሰራህ ነው መዋልን የምትፈልገው፣ በቂ ምክንያት ሲኖርህ ማለት ነው። አራተኛ፣ ለራሱ ክብር ይሰጣል። ላለው ሙያ፣ ላለው እውቀት፣ ላለው ችሎታ፣ ለመልኩ መልካም እንደሆነ ለራሱ በራሱ ክብር ይሰጣል። ብዙዎቻችን አሁን ልክ ትህትና በሚመስል መልኩ ራሳችንን አብዝተን ዝቅ ስናደርግና ስናንቋሽሽ ስናጣጥል ይስተዋላል። አቅማችንን ሁለ ነገራችንን ዝቅ እናደርጋለን ወይንም ደግሞ በጣም ከሌሎች የበታች እንደሆንን አድርገን አብዝተን እንስላለን። በዚህም በሄድንበት ሁሉ ስኬታማ እንዳንሆንና ህልማችንን እውን ማድረግ እንዳንችል ያደርገናል። ይህ በቂ ምክንያት ያለው ሰው ግን የሚወዳደረው ከሌሎች ሰዎች አይደለም። የራሱን አይምሮ demoralize ማድረግ አይፈልግም። ይልቁንም የሚወዳደረው ከራሱ ጋር ነው የሚሆነው። ለራሱ ክብር ይሰጣል። የራሱን potential አቅሙን የሚጠቀምበትን ወይንም ችሎታውን use የሚያደርግበትን probability ያመቻቻል እንጂ በቂ ምክንያት ያለው ሰው ለራሱ ክብር ይሰጣል። በቂ ምክንያት ይኑርህ። አምስተኛ፣ በቂ ምክንያት ያለው ሰው ምንም አይነት ፈተና አያስቆመውም። ዓለማችን ላይ ምንም አይነት ስራ ጀምር፣ እልፍ ፈተናዎች አሉ። እጅግ በጣም ብዙ ፈተናዎች አሉ። ከሰዎች የሚመጣ ፈተና አለ። ከተፈጥሮ የሚመጣ ፈተና አለ። ፖለቲካውን ተከትሎ የሚመጣ ፈተና አለ። Economically እጥረት ይከሰታል። በጣም በብዙ አቅጣጫ ፈተናዎች ይከሰታሉ። ነገር ግን አንተ በቂ ምክንያት ሲኖርህ፣ ያንን ያቀድከውን ነገር እውን የምታደርግበት አሳማኝና ከበቂ በላይ የሆነ ምክንያት ሲኖርህ ፈተና በፍጹም አያስቆምህም። ያንገዳግድህ ይሆናል እንጂ፣ ይጥልህ ይሆናል እንጂ ወድቀህ እንድትቀር ምክንያት አይሆንም። በቂ ምክንያት ይኑርህ። ስድስተኛ፣ በቂ ምክንያት ያለው ሰው ራሱን ዘወትር ያሻሽላል። አትኩሮቱ ውሎና አዳሩ ራሱን በማሻሻል ላይ ነው።
እውቀቱን ለማሳደግ፣ ኢኮኖሚውን ከፍ ለማድረግ፣ የኑሮ ስታንዳርዱን የተሻለ ለማድረግ፣ ቤተሰቦችን መርዳት በሚችልበት መልኩ ለመገኘት፣ ሀገሩ በምትኮራበት level ላይ ለመገኘት ራሱን day to day update ያደርጋል፣ ራሱን ያሻሽላል። ምክንያቱም ይህ ሰው በቂ ምክንያት አለዋ። እዚህ ቦታ መድረስ አለብኝ ብሎ ራሱ በራሱ የወሰነ ሰው ወይንም የቆረጠ ሰው የዘወትር ውሎና አዳሩ፣ ተግባሩ ሁሉ ራሱን ማሻሻል ላይ ነው የሚሆነው። ሰባተኛና የመጨረሻው፣ በቂ ምክንያት ሲኖርህ ሙሉ አቅምህን ትጠቀማለህ። የምታባክነው ጊዜ አይኖርህም። የምታባክነው potential አይኖርህም። አቅምና ጉልበትህን በትክክል ትጠቀማለህ። መተኛት በሌለብህ ሰዓት ተኝተህ ውለህ አታድርም። ከጓደኞች ጋር ለረጅም ጊዜ በመጫወት በመዝናናት ጊዜ ማሳለፍ አትፈልግም። አጠገብህ ያሉትን መልካም እድሎች ሁሉ ትጠቀማለህ። አቅምህንና potential ህን ሁሉ ትጠቀማለህ። በቂ ምክንያት ሲኖርህ successful የምትሆንበትን ብቻ ነው ዘወትር የምታስበው። ምክንያቱም አንተ በህይወትህ በቂ የምትለው ህሊና ላይ የተቀመጠ huge የሆነ reason አለ። So በህይወታችን ምንም ነገር እንጀምር፣ ምንም ነገር ለማሳካት እንነሳ፣ በበቂ ምክንያት ይሁን። ለምንድን ነው አሁን እየሰራን ያለነውን ስራ ለመስራት የመረጥነው? ምክንያታችን ምንድን ነው? አጋጣሚውን ስላገኘን ወይንስ ደግሞ ህይወታችንን የተስተካከለ ስለሚያደርግልን፣ በቂ ገንዘብ ለማግኘት ስንል፣ ድህነትን ለመበቀል፣ ቤተሰቦቻችንን ለመርዳት፣ ወይንስ ደግሞ በድህነታችን ምክንያት የደረሰብን ውጣ ውረድ መከራ አለ፣ ያንን ለመበቀል ነው? ምንድን ነው ትልቁ ምክንያታችን? አሁን እየሰራነው ላለነው ስራ ወይንም ደግሞ ልንሰራው ያሰብነውን ስራ በበቂ ምክንያት መሰረት ላይ እናስቀምጠው። በቂ ምክንያት ያለው ሰው ምንም ነገር አያስቆመው፣ በህይወቱ ስኬታማ መሆን ይችላል። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ አብርሽ ነበርኩ። ሀሳቡን ከወደዳችሁት በቅንነት like በማድረግ አበረታቱኝ፣ እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁ all የሚለውን notification ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።